እነዚህ ናቸው። እኛ ለእነዚህ መሰረት መጣልን ከታችኛው እርከን እስከ ላይ ድረስ ለችግሮቻችን በተለይ ለኢትዮጵያ ግጭቶች መሰረታዊ ምክንያቶች ምንድን ናቸው ስንል እያንዳንዱ ህዝብ እንደየአካባቢው ተጨባጭ ሁኔታ፣ እንደየስራ ዘርፉ፣ እንደየእድሜው፣ እንደየጾታው፣ እንደየሃይማኖቱ የተሰማቸውን በግልጽ ድምፃቸው የሚሰጡበት፣ የሚነጋገሩበት፣ አጀንዳቸው የሚያቀርቡበት መድረክ ስለሆነ ያንኑ መሰረት በመጣላችን ደስ ይላል። በአጠቃላይ በኢትዮጵያ ውስጥ ፖለቲካ ኃይል ውስጥ ቀደም ሲል እንዳልነው ከ105,000 በላይ የተሳተፉበትን እያንዳንዱን በሀገራዊ ኮሚሽን document ይዘናል እና ህዝባችን ያለአንዳች ፍርሃት መሸማቀቅ ሀሳባቸውን በግልጽ ስናይ፣ እውነት ዲሞክራሲን በመሰረታዊ ደረጃ እንዴት እየተለማመዱ እንዳለ ስናይ እውነትም መሰረት የጣል እንዳለ ማወቅ ይችላል። ከዘር ይልቅ፣ ከሃይማኖት ይልቅ፣ ከመሳሪያ ይልቅ፣ ከጉልበት ይልቅ የሀሳብ የበላይነት የሚሰፍንባትን ኢትዮጵያን መፍጠር ስለሆነ ትልቁ ዓላማችን ሰላምን በሰላማዊ መንገድ ማምጣትን ባህል ለማድረግ ስለሆነ በዚህ ጉዳይ ላይ ተራው ህዝብ፣ አመራሩ ላይ ያለው ህዝብ፣ የሀሳብ መሪዎች፣ የፖለቲካ ልሂቃን ምን ያህል በዛው ተሳትፎ ይገኛሉ? እሱ ነው የኛና አሁን በጥሩ ሁኔታ ባለፈው ከዩኒቨርሲቲዎች ጋር፣ ከ civil society ዎች ጋር፣ ከፖለቲካ ፓርቲ ከሁሉም ጋር በመነጋገር ያ የንግግር የመነጋገር ባህል እንዲዳብር በጣም ጥረት ያደረግን ያለ ነው። በአይናችንም እያየን ነው። በጣም ብዙ ብዙ ስራዎች እየተሰሩ ይገኛሉ። የጦርነትም የሰላም መጀመሪያው አእምሯችን ነው፣ አስተሳሰባችን ነው። ቋንቋዎቻችን ራሳቸው መቀየር አለባቸው። አሁን በሚዲያ ላይ ለምሳሌ የምንሰማቸው ከዚህ የዛሬ 6 ወር፣ የዛሬ አንድ ዓመት አንዳንድ አስደንጋጭ ቋንቋዎች ነበሩ። በመካከላችን ወንድሞች ቤተሰብ ሆነን እያለን የተለያዩ ስሞች እየተሰጡ ነበር። አሁን ግን በሁሉም ደረጃ ወንድሞቻችን፣ ይህ ትልቅ ስኬት ነው ለኛ። ወንድሞቻችን በጦርነቱ ውስጥም ያሉት በተቃውሞም ያሉትን ወንድሞቻችን ይምጡና እንነጋገር፣ ትልቅ ስኬት ነው በራሱ። እውነትም ወንድሞቻችን ናቸው። ይሄ መሸንገል አይደለም፣ የፖለቲካ ትክክለኝነት አይደለም። ስለዚህ እንደ ወንድምና እንደ እህት መተያየት መቻልን፣ በአስተሳሰብ ደረጃ መነጋገር መቻልን፣ ከዚያ ሰላምን በሰላማዊ መንገድ ማምጣትን ባህል ለማድረግ የመጀመሪያው የሀሳብ፣ ቀጥሎ የቃላት፣ ከዚያም የድርጊት ሰላማዊነት ወሳኝ ናቸውና እነዚህን በተቻለ አቅም ወደ ተግባር እንዲለወጡ በኢትዮጵያ ውስጥም ባህል እንዲሆኑ ጥረት ያደረግን ስለምንገኝ አዎ በተሰጠን ጊዜ ዋና ዋና ስራዎችን የማጠናቀቅ ቁመና ላይ እንገኛለን ብዬ መናገር ይችላል። ኢትዮጵያዊ መፍትሄ ለኢትዮጵያዊ ችግሮች ስንል ነው የተነሳ ነው። ይሄንን በተግባር ቪዲዮ በጣም በምሳሌ ለመግለጽ ያህል ገና የመጀመሪያ ጊዜ ዛሬ 2 ዓመት ተኩል አካባቢ ወደ ስራ ስንገባ የመጀመሪያ ያደረግነው የሀገር ሽማግሌዎችን፣ የሃይማኖት መሪዎችን በሙሉ ሰብስበናቸው በእነሱ ምርቃትና በእነሱ ጸሎት ነው ስራው የተጀመረው የመጀመሪያ ስራችን። ከዛ በየትኛውም የኢትዮጵያ ክልል ሄደን ስንጀምር ስንሰራ አስቀድመን የየአገሩ የየአካባቢው ሽማግሌዎች ምርቃታቸውን ሰጥተው፣ ሴቶች በተለይ እናቶቻችን፣ እንደገና ደግሞ የተለያዩ ሃይማኖት መሪዎች ሙስሊሞች፣ ኦርቶዶክሶች፣ ፕሮቴስታንቶች፣ ካቶሊኮች እያንዳንዱ ቡራኬ ካደረጉ በኋላ መጨረሻ ላይ ነው ወደ ውይይቱ ምክክሩ የሚገባው። ይህ የሀገራችን ሀገር በቀል እውቀት አጠቃቀም ነው። መሰረት ያደረገው እሱ ነው። የኢትዮጵያን ችግሮች በኢትዮጵያዊ መፍትሄ ብለን ስንል ሀገር በቀል እውቀትን የሀገሩን ሰርዶ በሀገሩ በሬ የሚለውን በተግባር ማዋል ነው ማለት ነው። ስለዚህ ያ ሲሰበሰብ ነው ወደ አፍሪካ የአፍሪካ ችግሮች መፍትሄ የሚያገኙት በአፍሪካ መፍትሄ ነው የሚለውን ስራ ላይ የምናውለውም ያን የኢትዮጵያ ሲደመርበት ነውና መሰረቱ ደግሞ ሀገር በቀል እውቀት ነው፣ ሃይማኖቱ ነው፣ ስነ ልቦናው ነው፣ ባህሉ ነው።